ለሴት ልጅ ውበቷ ነው ማለት ነው። ወላሂ ላዚም እኔ ንቃብ በመልበሴ በጣም ደስተኛ ነኝ። በጣም ነው ደስ የሚለኝ። በጣም confidence ይሰማኛል። ለምንድን ነው? ውስጤ ደስታ ይሰማዋል ማለት ንቃብ አንቺ ብቻ መልበስ ብቻ ሳይሆን ለአንቺ ውበትም ነው ስትርሽም ነው፣ ይሰትርሻል።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ያለ እዝነት በረከት ረህመት አይለያችሁ። በጣም ነው ማመሰግነው ሁላችሁም። ዛሬ በአዲስ ነገር ከች ብዬላችኋለሁ። ከመግባታችሁ በፊት፣ ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ ማለት ነው። አዲስ ነው ዩቲዩብ የተስተካከለልኝ። ትንሽ ሞራሌ ዝቅ ብሎ ነበረ፣ ግን አልሐምዱሊላ ለአላህ ምስጋና ይገባው ተስተካክሎልኛል ማለት ነው። በአላህና በእናንተ ሰበብ ነው። አልሐምዱሊላ። በመቀጠል ዛሬ የመጣሁት አሁን እቺ ልጅ ቪዲዮውን ከሰራችው ትንሽ ሳምንት ወይም 5-6 ቀን ይሆነዋል። ግን ዛሬ ዛሬ ነው ያየሁት በደንብ ማለት ነው ቪዲዮውን እና በሱ ላይ አስተያየት ለመስጠትና እሷ በተናገረችው ነገር ትንሽ ለማለት ፈልጌ ነው ማለት። እሱም ምንድን ነው፣ ንቃብ በፉክክር ለብሼ ነበረ እና አሁን ላወልቅ ነው፣ በሰዎቹም በፉክክርም በሰዎች ምክንያት ብላለች። አብዛኛው ሰዎች እንትን ይሉኛል፣ በጣም ይናገሩኛል comment ም ላይ ምናምን ብላለች ማለት ነው። እኔ አብዛኛውን ቪዲዮ ገብቼ አይቼዋለሁኝ። ቪዲዮው ላይ ደግሞ comment ኣቸውም ገብቼ አይቻለሁ። አንዳንዶቹ ደግሞ አዎ አንቺን ብሎ ለባሽ፣ አንዳንዶቹ ደግሞ ከዚህ ከመልበስ ማውለቅም ይሻላል። ወላሂ comment ኡን ገብታችሁ ብታዩት በቃ ምን እንደሚል ሰው ራሱ በቃ እህቴ ማለት ነው። እኔ ለአንቺን ማለት የምፈልገው ነገር ምንድን ነው፣ ንቃብሽን ለሰው ብለሽ አይደለም ማውለቅ ያለብሽ። መጀመሪያ በፉክክርም ሆነ በምንም ሆነ ለብሰሽዋል፣ በቃ ለብሰሽዋል። ግን መልሰሽ ማውለቅ የለብሽም። አንድ ሰው ንቃብ ለመልበስ ግዴታ ቁርአን ማወቅ የለበትም። ግዴታ በዲኑ ጠንካራ መሆን የለበትም። ቀስ በቀስ ሁሉንም ነገር አንቺ ከተነሳሽበት ዲንሽን ለማወቅ ከፈለግሽ፣ ቁርአን ለመቅራት ከፈለግሽ ሁሉንም ነገር ትችያለሽ። ግን ሰዎች አሉኝ ብለሽ ንቃብሽን ማውለቅ የለብሽም። ንቃብ ወይም ደግሞ ሁሉ ይሄ ሂጃብ ለሴት ልጅ ውበቷ ነው ማለት ነው። ወላሂ ላዚም እኔ ንቃብ በመልበሴ በጣም ደስተኛ ነኝ። በጣም ነው ደስ የሚለኝ። በጣም confidence ይሰማኛል። ለምንድን ነው? ውስጤ ደስታ ይሰማዋል ማለት ንቃብ አንቺ ብቻ መልበስ ብቻ ሳይሆን ለአንቺ ውበትም ነው ስትርሽም ነው፣ ይሰትርሻል፣ ውበት ይሰጥሻል። ለሴት ልጅ ውበቷ በአጠቃላይ ንቃብና ጅልባቧ ነው፣ በቃ ሂጃቧ ነው ማለት ነው። ስለዚህ አንቺ ሰዎች ብሎ አሉኝ ብለሽ ማድረግ የለብሽም። ማንኛውም ነገር ሰው ስላለሽ አይደለም ማድረግ ያለብሽ። አንቺ አላህን ፈርተሽ ወደ አላህ ነው መጠጋት አለብሽ እንጂ የሰው ልጅ ብዙ ነገር ያወራል፣ ብዙ ነገር ይላል፣ ብዙ ነገሮችን አንቺን የሚያሳስቱ ነገሮችን ይናገራል። አንቺ እኮ ሚዲያ ላይ ስትወጪ ይሄ ሁሉ እንዳለ አውቀሽ ነው የወጣሽው ማለት ነው። ስለዚህ ሰዎች አሉኝ ብለሽ አንቺ ደግሞ ወንጀለኛ መሆን የለብሽም። መጀመሪያ በፉክክርም ይሁን በምንም ይሁን ለብሰሽዋል። አሁን ደግሞ ሀራምና ሀላሉን አኪድ ታውቂያለሽ። ሀራም ነው ወይ? ቪዲዮን አስገባላችኋለሁ። ቆይ ሰምታችሁ ተመለሱ ማለት ነው ትንሽ።
ብቻ ይሄን ላረግ የተገደድኩበት ምክንያት አለኝ። በሰዎች ምክንያት ነው፣ በራሴ ሳይሆን በሰዎች ነው። ይሄ ነገር ደግሞ ወደፊት ይቀጥላል አይቀጥልም የሚለው ጭንቅላቴ ውስጥ አለ። ሁለተኛ ደግሞ ያው ታውቃላችሁ ብዙ ነገር አለና ይሄ ነገር አንድ ሰው ኒቃብ ለብሶ ቢያወልቅ አግባቡን ካልጠበቀ፣ መስፈርቱን ካላሟላን ኒቃቡን እኔ አሁን ባወልቀው አለ ሀራም ያደርግብኛል። ሀራም ነው ወለ እንዴት ነው የተጠላ ነው የሚለውን ነገር መልሱልኝ ነው።
እና ቪዲዮውን እንዳያችሁት ነው። ሀራም ነው ወይ ብላለች። አኪድ በፈትዋም ትሰሚዋለሽ። ሀራም መሆኑን ሀላል መሆኑንም በእርግጠኝነት ታውቂያለሽ። አታውቂም ብዬ አላስብም። ላታውቂም ልታውቂም ትችያለሽ። ግን አንቺ አሁን ለብሰሽ እስካሁን ለብሰሽ እስካሁን ተሰትረሽበት መልሰሽ ስታወልቂ እስኪ ለአንቺ ምን ይሰማሻል? ሰው ምን ይለኛል ሳይሆን አላህ ምን ይለኛል ማለት ነው ያለብሽ። አንድ ነገር ስታረጊ ለአላህ ብለሽ መጀመሪያ በፉክክር ለብሰሽው ነበር። አሁን ደግሞ ስለ ዲንሽ አውቀሽ ቁርአን ቀርተሽ ስለ ዲንሽ እወቂ። በቃ አንቺ ጠንካራ ባትሆኚ ራሱ ንቃብና ሂጃብ ለመልበስ ግዴታ ስለ ዲን ማወቅ አይደለም። ስለ ዲን ያወቀ ወይም ቁርአን የቀራ ይልበስ ብሎ አይደለም የተፈቀደው። በቃ ሴት ልጅ፣ ሙስሊም የሆነች ልጅ በሂጃብና በንቃቡ መሰተር አለባት። ንቃብና ሂጃብ እኮ ለሴት ልጅ ስትሯ ነው፣ ውበቷ ነው። ከብዙ ነገር ነው የሚጠብቀው። ዝም ብለን ስለለበስ ነው ብቻ ሳይሆን ሰዎችን ከፊትና እንጠብቃለን። ራሳችን መጥፎ ነገር ላይ ከመውደቅ እንጠበቃለን ማለት ነው። አላህ ይወፍቀንና እኔንም በዚህ በጀልባቤ በንቃቤ ጸንቼ ዲኔን አውቄ ያወኩትን ማሳወቅ፣ በሰማሁት የሚጠቀም ሰው አላህ እንዲያደርገኝ ዱዓ አድርጎልኝ ማለት ነው። ለምን አንድ ሰው ከሰው ስህተት ከብረት ዝገት አይጠፋምና የሰው ልጅ ሆኖ ይሳሰታል። አንቺ ሰዎች ስላሉሽ፣ ሰዎች ስለተሳደቡሽ፣ ሰዎች የፈለገ ነገር ብሉሽ ከዚህ ሰምተሽ በዚህ አውጪው። ብዙ ሰው ብዙ ነገር ሊልሽ ይችላል። እኔ ራሷን comment ላይ ገብታችሁ ብታዩ፣ በተለይ ቲክቶክ ላይ ገብታችሁ ብታዩ የማይሉኝ ነገር የለም። ለምን አንቺን ብሎ ንቃብ ለባሽ፣ ንቃብ ለብሰሽ እንዲህ ትሆኛለሽ፣ ምንም ባላደረግኩት ማለት ነው። የሰው ልጅ አንቺ በፈለግሽው ሳይሆን እሱ በፈለገው ሊያንቀሳቅስሽ ነው የሚፈልገው። ሁሉም የራሱን ሀሳብ ነው የሚናገረው። አንቺ ደግሞ ራስሽን ታውቂያለሽ። ስለ ራስሽ እንጂ ስለ ሰው አይደለም መኖር። ሰው የፈለገ comment ላይ የፈለገ ቢሳደቡሽ አንቺ ይሄ ነገር እንደሚመጣብሽ አውቀሽ ከዚህ ነገር መጠንቀቅ ነው ያለብሽ። ሰዎች አውቃለሁ ብዙ ነገር ሊሉሽ ይችላሉ። ብዙ የሚያሳስቱ፣ በእልክ መጥፎ ነገር ወደ መጥፎ ነገር የሚስቡ ሰዎች አሉ። በእርግጠኝነት አውቃለሁ። እና አስቸጋሪ ነው። በዲንሽ እና በንቃብሽ ጽኚ። አውልቅ ብዬ አልመክርሽም። ሀራም ነው። አንዴ ለብሰሽ እንደገና ማውለቅ ጥሩ አይደለም። ወይም ከመጀመሪያ መጀመሪያ ሳትለብሺ አልተውሽ አሁን ደግሞ ለብሰሽ ማውለቅ ማለት እኔ ከባድ ነው ብዬ ነው የማስበው። ሀራም ነው ይመስለኛል። እና በዲንሽ በሂጃብሽ ጽኚ። ሰው አለኝ ብለሽ አይደለም አንድ ነገር ማድረግ የምትችይው። መጀመሪያ በቃ ለብሳለሁ ብለሽ ለብሰሻል፣ ማውለቅ የለብሽም ብዬ ነው የማስበው። ለምን ከብዙ ነገር ይጠብቅሻል፣ ከብዙ ነገር ይሰትርሻል። እና እኛ ሙስሊሞች በሂጃብና በንቃባችን በሁኔታችን በዲናችን ነው የምንታወቀው ማለት ነው። ስለዚህ ዲናችንን እስልምናችንን ከሚነኩ ነገሮች፣ እስልምናችንን ሙስሊም ሴት እኮ እንዲህ ታደርጋለች ከማለት ራሳችንን መጠንቀቅ አለብን ብዬ ነው የማስበው። እንደ ራሴ ከተሳሳትኩኝም ደግሞ ይቅርታ አድርጉልኝ። እና በመቀጠል ደግሞ ማንሳት የሚፈልገው ነገር ኩሩ ሀበሻ ወላሂ ትናንትና ባየሁት ቪዲዮ በጣም ደንግጫለሁ። እውነት ለመናገር ኩሩዬ ይሄ ነገር ወላሂ ላዚም እኔ እንጃ ሱሪ ለብሳ ተገላልጣ ጸጉሯን እንትን ብላ ነው ስትተቃቀፍ ሳያት ወላሂ በጣም ነው የደነገጥኩት። እውነት ለመናገር ማለት እኔ ይሄ ነው ይሄ ነው ብዬ መናገር አልፈልግም። እሷ ታውቃለች ሀራሙና ሀላሉን አርኪት በእርግጠኝነት ለይተሽ ታውቂያለሽ። ግን ራስሽን ሰተር ብታረጊ፣ በሂጃብሽ ብትጸኚ ወላሂ ላዚም በጣም ይደብራል። ይሄ በእስልምናችን የማይፈቀድ ነገር ነው። ከወንድ ልጅ መሳሳም፣ መላፋት፣ መጨባበጥ አይፈቀድም። ታውቂያለሽ፣ እርግጠኛ ነኝ ሁሉንም ነገር ለይተሽ ታውቂያለሽ። ግን አላህን ፍሪ፣ ወደ ራስሽ ተመለሺ ነው የምለው። ከዚህ በላይ ምንም ምልሽ ነገር የለኝም። እና እህቶቼ የምናደርጋቸው ነገሮች ይሄ ነገር ለአኼራ ይጠቅመኛል ወይ፣ ይሄ ነገር ወዴት እየወሰደኝ ነው፣ ወዴት እየሄድክ ነው ብለን ራሳችንን ቆም ብለን እናስብ ማለት ነው። ሰው ስላለን ወይም ደግሞ ሰው ስለተናገረን አይደለም አንድ ነገር ተነስተን ማድረግ ያለብን፣ ወይም ደግሞ በሰው እልክ የራሳችንን ህይወት ማበላሸት የለብንም ብዬ ነው የማስበው። ሰው የፈለገ ነገር ቢል አንቺ ማንነትሽን ታውቂያለሽ፣ አንቺ ማን እንደሆንሽ ታውቂያለሽ። በራስሽ መንገድ ነው እንጂ መንቀሳቀስ አለብሽ። በአንቺ ህይወት ማንም ገብቶ አንቺን ሊያንቀሳቅስሽ አይችልም ማለት ነው። ስለዚህ ስለ በዲኔም ጠንካራ አይደለሁም ስትይ ነበረ ክሩ፣ እና በዲንሽ ጠንካራ መሆን ትችያለሽ ከተማርሽ፣ ለመማር ውስጥሽ አላማ ካለሽ ስለ ዲንሽ የማታውቂበት ምንም አይነት ምክንያት አለ ብዬ አላስብም። ስለዚህ ብዙ ነገሮችን ማወቅ ይቻላል። አሁን ደግሞ አልሐምዱሊላህ ረብል ዓለሚን social media የማያመጣው ነገር የለም። ጥሩም መጥፎውም አለ። እኛ አውቀን ከተጠቀምንበት ግን ብዙ ነገሮችን መማር እንችላለን። ስለ ዲናችን ማወቅ እንችላለን። እኔ ሀገር ሆኜ ወላሂ ላዚም ምንም ነገር አላቅም ነበረ። ምንም ነገር አሌፍ ራሱ ምን አይነት ቅርጽ እንዳላት አላቅም ነበረ፣ እውነት ለመናገር ማለት ነው። እኔ እዚህ ሀገር መጥቼ ነው ሁሉንም ነገር ያወቅኩት። ቁርአንም ትንንሽ እሞክራለሁ አልሐምዱሊላ።
ሁሩፎቹንም አውቃቸዋለሁኝ። በፊት ግን ምንም ነገር አላውቅም ነበር። አሁን ግን አልሐምዱሊላህ ሀገር ብገባ ልጆችን ማስተማር እችላለሁ። በቃ ለልጆቼ ማስተምርበትን ያክል ተምሬያለሁኝ። አሁንም የበለጠ መማርና ብዙ ይቀረኛል አውቃለሁ። ብዙ ትምህርቶች ይቀሩኛል። ብዙ ቁርአን አወጣጥ፣ ብዙ ነገሮች ይቀሩኛል አውቃለሁ። ግን ሆኖም ለልጆቼ እንደምንም ብዬ ልጆችን ማስተማር እችላለሁ። ሁሩፎቹን አውቃለሁ። ሁሩፎቹን እንዴት እንደሚማሩ፣ እንዴት እንደሚቀሩ ማስተማር እችላለሁኝ። አልሐምዱሊላህ። አሁን ደግሞ ለእነሱ የበለጠ ለራሴ አውቄ እነሱን የበለጠ ለማስተማር አላማ አለኝ ማለት ነው። ኢንሻአላህ እየተማርኩ ነው። በደንብ ደግሞ ተምሬ ያውቁትን ማሳወቅ እንዲችል፣ ያላወቁትን ጠይቄ እንዳውቅ ዱአ አድርጉልኝ ማለት ነው። እና ቪዲዮ ይህንን ይመስላል። ያስቀየምኳችሁ ነገር ካለ አውፉ በሉኝ፣ ይቅርታ አድርጉልኝ ማለት ነው። በጣም ከባድ ነው። እኔም የራሴን ሀሳብ ለመስጠት ነው እንጂ እኔ ከተሽዬ ሳይሆን ብቻ ትንሽም ቢሆን የራሴን ሀሳብና እሷ በተናገረችው ነገር ሀሳብ ለመስጠት ነበረ። ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።